ጤና ይስጥልኝ፣ እንዴት አላችሁ? የዩቲዩብ ተከታታዮቻችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ሰላም ለእናንተ ይሁን እያልን ዛሬ ይዘንላችሁ የመጣ ነው ምንድን ነው የዘጠነኛ ክፍል unit 3 part 8 ን exercise ኦቹን በተከታታይ 3.10 እስከ 14 ድረስ ያሉትን እስኪ ሁለት ሁለት ጥያቄዎችን እየሰራን እንደተለማመዶቹ እናደርጋለን። ሌሎቹን ራሳችሁ እንድሰሩ። የመጀመሪያው ከዚህ ጥያቄ የምንሰራው ማን ነው? A ንን እና ማን እንሰራለን? C ን እንሰራለን። እናንተ ደግሞ ሁለቷን ትሰራላችሁ። Okay፣ የመጀመሪያው ላይ A ን ስንሰራ ምን አድርገን ነው የምንሰራው? እንደተሰጠን ምንድነው x square minus 5 x ነው የተሰጠኝ is equal to 0 ነው። ስለዚህ በዚህ ጊዜ ምንድን ነው የምታደርጉት? የ x ን የጋራ ታወጣትና x minus 5 እኩል ይሆናል ምን ይሆናል? 0። ስለዚህ ሁለት chance አለው probability x value x equal to 0 ይሆናል አንደኛው፣ or ሁለተኛው ምንድነው የ x value x 5 is equal to 0 አለው። ስለዚህ በዚህ መሰረት የ x value ይችን ወደዛ ብታደርጓት አምስት ሆናለች ማለት ነው። ስለዚህ የዚህ solution set ሊሆን የሚችለው ማን ነው? ዜሮን እና ማን ነው ማለት ነው? 5 ነው ማለት ነው። የዚህ መልስ በዚህ አይነት መልኩ ትሰሯታላችሁ። B ን እንስራ። የ C ን ስትሰሩ x square plus x minus 6 ነው የሚለኝ፣ minus 6 equal to 0 ነው። የዚህ ስሰራ ደግሞ ምን አድርገን ነው የምንሰራው ማለት ነው? ያው complete factorization method ስለሆነ የምንሰራው ቤቱን መንገድ ሶስት አይነት መንገዶች አሉ። በዛ መስራት ትችላላችሁ። ነገር ግን እኛ በምን እንሰራዋለን ማለት ነው? በተጠየቅነው መሰረት በምን factorization method እንሰራለን። ይሄ ደግሞ factorization ስሰራ በተባዝቶ negative 6 የሚሰጠን ተደምሮ ደግሞ ስንት የሚሰጠን x የሚሰጠን ካለን ማን ነው ማለት ነው? 3 ሲባዛ በ negative 2 ብታረጉት ስንት ይመጣል? Negative 6 ይመጣል። 3 ሲደመር ስንት? 3 ሲደመር negative 2 ደግሞ ብታረጉት ምን ይመጣላችኋል? አንድ ይመጣል አይደል? ስለዚህ የዚህ factorization የሚሆነው x square plus ምን ይሆናል ማለት ነው? 3 x minus 2 x minus 6 ይሆናል፣ እኩል ይሆናል 0 ይሆናል ማለት ነው። ስለዚህ ይህን ስንሰራ ምን ይሆናል ማለት ነው? ይሄ የጋራ ይወጣል ታወጣላችሁ፣ የዚህንም የጋራ ታወጣላችሁ። እዚህ ስታወጡ x is equal to x plus 3 ይሆናል። የዚህኛው የዚህኛው ደግሞ negative ስታወጧት ደግሞ negative 2 ትወጣለች። ከዛ ምን ይሆናል ማለት ነው? X plus 3 ይሆናል ማለት ነው። Equal to 0 ሆነ አይሻል። ስለዚህ ነው ለዚህ ሁለቱ አንድ ስለሆኑ x minus 2 እና ማን ነው የሚሆኑት ማለት ነው? X plus 3 ናቸው። ስለዚህ ዜሮ ይሆናል ማለት ነው። ስለዚህ ስንሰራ አንደኛው መልስ x minus 2 is equal to 0 እና or ሁለተኛው ደግሞ x plus 3 is equal to 0 ነው ማለት ነው። ስለዚህ ስንሰራ x is equal to 2 ይሆናል or የዚህ ደግሞ እችን ወደዛ ስናደርጋት negative 3 ይሆናል ማለት። ስለዚህ solution set ኣችን ማን ነው? Solution set ኣችን 2 comma negative 3 ይሆናል ማለት። ስለዚህ አይሻል። ስለዚህ ይሄንን በዛ አይነት መልኩ ትሰሩታላችሁ ማለት ነው። ሌላው እዚህ ጋር የምነግራችሁ ነገር factorization ስታረጉ 3 negative 2 ወስደን የለ እንደዚህ factorization ምን አድርጋችሁ ነው የምትወስዱት? X plus 3 እና x minus 2 እንደዛ አድርጋችሁ ቶሎ መስራት ትችላላችሁ። እንደዚህ መደርደር አይጠበቅባችሁም። አያችሁ አይደል? X plus 3 x minus አይደል? Negative 2 እና 3 ከሆነ 3 ን x plus ታደርጋ minus ከሆነ minus ታደርጋላችሁ። አያችሁ አይደል? አንድ እና አንድ ከሆነ ወይ ሁለት እና ሁለት ከሆነ ደግሞ ሁለትን ትደምራላችሁ፣ ሁለትን ትደምራላችሁ። Negative negative ከሆነ ሁለቱን መቀነስ። አያችሁ። ስለዚህ መጨረሻ ላይ ስንመጣ እንደዚህ ስለሆነ ማለት ነው። እና ይችን ዘዴ ተጠቀሙ። ይችን ሁለቱን ተሰርተናል። እናንተ ደግሞ B ና D ን በደንብ አድርጋችሁ ስሯት ማለት ነው። እሺ፣ ወደ ቀጣዩ ስንሄድ የ exercise ስንት ነው የምንሰራው? Exercise ስንት ነው? 3 1 ነው። ይሄንም factorization method ፈልጉ ነው የሚለኝ። ስለዚህ አሁንም እንደተለመደው A ን እና ማን እሰራለሁ? D ን እሰራለሁ። እናንተ ሌላውን ሰሩታላችሁ። እቺ ለየት ያሉትን ጥያቄዎች ለመስራት ነው። ስለዚህ የመጀመሪያውን A ን እንሰራለን። X square plus 10 x plus 25 ነው የሚለኝ is equal to ስንት ነው? ዜሮ ነው። ስለዚህ ይህን ለመስራት ወደምታደርጉት ተባዝቶ 25 የሚሰጠን ተደምሮ 10 የሚሰጠን ማን ነው? አምስት እና አምስት ናቸው። ይሄ positive ስለሆነ 5 times of 5 ስንት ነው? 25 አይደለ? አምስት ሲደመር አምስት ብታደርጉት ስንት ይመጣል ማለት ነው? የዚህ 10 ይመጣል አይደል? ስለዚህ ምንድነው አምስት አምስት አይደል? Positive። ቅድም ያልኳችሁ ዝም ብሎ መደርደር አያስፈልግም። ምን ብያችኋለሁ? X plus 5 እና ማን ነው የሚሆነው ማለት ነው? X plus 5 ነው የሚሆኑት ሁለቱም አይደል? Factorize ሲሆኑ እንደዚህ ነው የሚሆኑት equal to 0 ይሆናል ማለት ነው። ስለዚህ በእንደዚህ አይነት መልኩ ነው የምትሰሩት ማለት ቅድም ስላሳየኋችሁ ያችን እዚች ጋር እንደዚህ በቀላሉ ስራ እናንተ ሞክሯት እስኪ እንዴት እንደምትመ። ስለዚህ ይህን ስታደርጉት ምን ይመጣል ማለት ነው? X plus 5 square ይሆናል equal to 0 ይሆናል ማለት ነው።
ስለዚህ ለዚህ መልስ አንድ solution set ነው የሚሆነው። ስለዚህ ይሄንን ምን ታደርጓላችሁ? በ 1 over 2 square፣ ይሄንንም በ 1 over 2 square ስታደርጉ 2 በ 2 cancel ይሆናል። x plus 5 ይሆናል። ከዛ ምን ይሆናል ማለት ነው? እዚህ ጋር 0 square in the radical 0 ማለት 0 ይወጣል ማለት። ስለዚህ የ x value እቺ ወደዚህ ስታደርጓት negative 5 ትመጣለች። ስለዚህ solution set ኣችን ስንት ነው የሚሆነው ማለት ነው? Negative 5 ይሆናል ማለት ነው። አያችሁ? ስለዚህ እችን በእንደዚህ አይነት መልኩ ትሰራላችሁ ማለት ነው። እሺ D ላይ እንሂድ። የ D ን እንስራ። የ D ን ስንሰራ 9 x square ነው የሚለኝ። 9 x square 9 x square minus 6 x minus ከዛ ማን ያለው plus 1 ነው የሚለኝ፣ plus 1 is equal to ስንት ነው የምታደርጉት? ዜሮ። አሁን ይህን ስትሰሩ ምን ማድረግ መሰላችሁ? ከዚህ ጋር coefficient ካለ አካፍላችሁ መውሰድን ትችላላችሁ። አካፍላችሁ ይሄንን መውሰድ ትችላላችሁ። አሁን ምን እናደርጋለን ማለት ነው? የዚህን ስትሰሩት completely ስትሰሩት ምንድነው የሚመጣው? 3 x plus 1 plus 1, sorry, plus 1 ሳይሆን minus 1 square ሲሆን ብታደርጉት ይሄ ይመጣላችኋል። ለምን ካላችሁን ይዩት። 3 x square ማለት square ብታረጉት፣ ይሄን square ብታረጉት 9 square ይመጣል አይደል? አሁን ደግሞ ሁለቱን ታበዛላችሁ። Negative 1 እና 3 x ን ብታበዙ negative 3 x፣ በሁለት ብታበዙ negative 6 ይሆናል አይደል? Negative 1 ን square ስታረጓት አንድ አትሆንም? አይ ራሱ ሆነ ማለት ነው። ስለዚህ ወደዚህ ይቀየራል። ከዛ ችን ዜሮ ታረጓታላችሁ ማለት ነው። Okay፣ ስለዚህ ይሄ እንደዚህ ይመጣልኛል ማለት ነው። ስለዚህ እንደተለመደው ይችን በ 1 over 2 ታበዟታላችሁ፣ ይችንም በ 1 over 2 ታበዟታላችሁ። 2 በ 2 cancel ይሆናል። ከዛ ምን ይመጣል ማለት ነው? 3 x minus 1 equal to 0። ይቺን the radical to 0 ትሆናለች። ስለዚህ 3 x equal to ወደዛ ስትሄድ አንድ ትሆናለች። ስለዚህ ይችን በ three ይችንንም በ three ታቃልሎታላችሁ። ስለዚህ x equal to ስንት ሆነ? 1 over 3። ስለዚህ ይሄንን የዚህ solution set አንድ ብቻ ነው መልሱ የሚሆነው፣ እሱም 1 over 3 ነው ማለት ነው። 1 over 3። ስለዚህ ይሄን ነገር እዚህ ጋር መዘንጋት የለብንም። ይቺ ወደዛ ትሄዳለች። 1 over 3 ይሄንን absolute value ዜሮ ያደርጓል አይደል? ይዩት። ለምሳሌ ይችን 1 over 3 ብታደርጓት 3 ሲባዛ በ 1 over 3፣ 3 ሲባዛ በ 1 over 3 ብታደርጉ 3 በ 3 cancel ይሆንና አንድ ትቀራለች። ሲቀነስ አንድ ዜሮ አያደርግም። ስለዚህ ይሄው 0 0 ሁለቱም እኩል ሆኑ፣ መልሳችን ትክክል ነው ማለት ነው። እና ይችንን በዛ አይነት መልኩ ትሰሯታላችሁ። የዛሬ እንደዚህ የሚከብድ ይመስላል ስታዩት፣ ነገር ግን አስተውላችሁ ቀለል ባለ መልኩ እንድትረዱት እንድትሰሩት ማለት ነው። ይሄን ይመስላል። አሁን ወዴት ነው የምንሄደው? 3.11 ሰርተናል። አሁን ደግሞ 3.12ን ምን እናደርጋለን? እንሰራለን። እዚህ ጋር የሚለን ጥያቄው ምንድነው? በ completing square method ስሩት ነው የሚለኝ። ይችን በ complete square method ነው የሚለን። ይታያችኋል። Method ኡ completing square method ነው። በፈለጋችሁት መስራት ትችላላችሁ። በሶስት አይነት በ quadratic formula ማድረግ መስራት ትችላላችሁ። በ factorization ቅድም በሰራነው ወይንም በ complete። እዚህ ጋር በሱ መንገድ ስሩ ስለተባለ ነው እኛ የምንሰራው እንጂ አንድ አይነት ነው። አሁን የምንሰራው ማና ማን መሰላችሁ? ይችን እናንተ ሰራታላችሁ፣ A ን እና C ልስራላችሁ እኔ ማለት ነው አይደል? ስለዚህ የ A ን ስንሰራ ምን እናደርጋለን? ይኸው x square plus 4 x plus 1 equal to 0። ይሄ በ completing square ማለት ሀሳቡን መሰላችሁ ልጻፈው እንደገና ይሄን ይዩት። X square plus 4 x ካረጋችሁ በኋላ የ x coefficient ማን ነው? እዚህ ጋር የምታመጡት የ x coefficient አራት አይደል? አራትን ለሁለት ታካፍላላችሁ፣ ለሁለት ይመጣል አይደል? ራሱን square ታረጉታላችሁ። ስለዚህ እሱን ነው የምትደምሩት። ስለዚህ አራት አይመጣም፣ አራት ይመጣል። አይቻልም። ከዛ ምን ታረጋላችሁ ማለት ነው? Plus one ታረጉና ሲቀነስ ስንት ነው የምታረጉት? አራት። ለምንድን ነው አራት የምቀንሰው? ይችን አራት ዝም ብዬ ስለጨመርኳት፣ በ complete square ስለጨመርኳት ይችን የጨመርኳትን ቁጥር መቀነስ ስላለብኝ ማለት ነው። Okay፣ ይሄው ዜሮ አረኩ። አሁን ምን ሆነ መጣ ማለት ነው? ይሄ completing square ሆነልኝ። ይሄ ማለት complete square ሆነልኝ ማለት የዚህ ምንድን ነው የሚመጣው? X ስንት ነው የሚመጣው? Plus two square እንደማለት ነው። አይሻል? ይሄ ይመጣል። ይሄው x square ስታደርጉት x square አይመጣም። ስለዚህ x ሲባዛ በሁለት ሁለት x ይመጣል። ከሁለት ጋር አራት x ይሆናል። ሁለት square ስትሆን አራት አትመጣም። አይሽ ወደዚህ ተቀየረ ማለት ነው። አሁን ይችን አቀናንሷት። ከአንድ ላይ ሲቀነስ አራት ስንት መጣ? Negative 3 እኩል ይሆናል ዜሮ። አይሻል? ስለዚህ ይሄ x plus two square ታረጓታላችሁ። ይቺ ወደዛ ስትሄድ three ትሆናለች ማለት ነው። አሁን ይሄንን ምን እናደርጋለን? ይሄንን በ 1 over 2 ታበዙታላችሁ። ይሄንንም በ 1 over 2 power ኣቸውን ማለት ነው። ይሄ አንድ አለ ውስጥ ታዋቂ ስለሆነ ችን two በ two cancel ስታደርጓት x plus two እኩል ይሆናል plus or minus in the radical ስንት ይመጣል? Three ይመጣል ማለት ነው። ይቻላል። ስለዚህ የዚህ መልስ ምን ይሆናል ማለት ነው? X equal to Negative two plus or minus in the radical ስንት መጣ? Three ይመጣል ማለት ነው። In the radical three ይመጣል። ስለዚህ የዚህ solution set ሊሆን የሚችለው ለዚህ የሚሆነው ምንድነው? Negative two plus in the radical three እና negative two minus ማን in the radical three ይሆናል መልሳችን ማለት ነው። አይደል? ስለዚህ ይህንንም በዚህ አይነት መንገድ መስራት ትችላላችሁ። አይደል? ይሄ ነው ማለት ነው። የ A የ C ን ደግሞ እንስራ እስኪ። የ C ስንሰራ ምንድን ነው? Two x square ነው የሚለኝ። Two x square plus five x plus five x, sorry, over አረኩት፣ five x ከዛ ምንድን ነው ያለው? Five x plus three ነው፣ plus three equal to zero። አሁንም ይሄንን የምታደርጋላችሁ ማለት ነው መስራት እንችላለን ማለት ነው። Complete square ለመስራት አሁን ምንድን ነው የምታደርጉት ማለት መሰላችሁ? ይሄንን ለሁለት ለሁለት ታካፍሉት ሁሉንም ማለት ነው። ይሄን ሙሉ ለሙሉ ለምንድን ነው መሰላችሁ ይሄን የምናደርገው? ይችን ሁለቱን ምን ለማድረግ ማለት ነው ብቻዋን x ብቻ እንዲቀርልን ማለት ነው። ከፈለጋችሁም እንደዚሁ አድርገን መስራት ይችላል። ነገር ግን ብናቃልለው የበለጠ የተሻለ ይመጣላችኋል። አሁን ተመልከቱት። ይችን ሁሉንም ለሁለት፣ ይሄንን ለሁለት ብናካፍለው፣ ይሄን ለሁለት ብናካፍለው፣ ይሄን ለሁለት አካፈላችሁ ማለት ነው። በሁለቱም በኩል ይሄ ምንም ራሱ ነው የሚመጣው። ይሄ ለሁለት ስታካፍሉት x square ይመጣል plus five two x ይመጣል አይደል? ለሁለት ሲካፈል plus three over two እኩል ይሆናል ምን ይሆናል ማለት ነው? ዜሮ ሆነ ይታር። አሁን ምንድነው በ complete square method ላይ ስንመጣ ይሄን ስቀይረው ምንድነው የሚሆነው ማለት ነው? X square ዩት x square plus five over two five x over two አይደለ? ስለዚህ ራሱን አመጣን። ከዛ የዚህ completing square ማለት በስንት ነው ብለናል? በሁለት አይደል? ስለዚህ በሁለት እናካፍልና square እናደርገዋለን ራሱ አየሽ፣ በሁለት ብታካፍሉ አምስት አራተኛ ነው አይደል? ስለዚህ አምስት አራተኛ ከሆነ ምን ይመጣል? 25 25 ስንት ይመጣል? አየሽ አይደል? ስለዚህ ለሁለት ስታካፍሉት አምስት ሁለተኛ አለ። እንደገና ለሁለት ብታካፍሉት ስንት ይመጣል ማለት ነው? አምስት አራተኛ አይደል የሚመጣው? አምስት አራተኛ square ሲሆን 25 አራተኛ ይሆናል ማለት ነው። ከዛስ ሲደመር ሶስት ሁለተኛ ታደርጋላችሁ፣ ሲቀነስ 25 ስንት ታደርጋላችሁ? አራተኛ እኩል ይሆናል ዜሮ ይሆናል። ለምንድን ነው የምቀንሰው? እዚህ ጋር ስለደመርኳት ማለት ነው። አይሳር አሁን ይሄ completing square እንዴት ነው የሚመጣው? Okay፣ አሁን እንደዚህ ካደረግን በኋላ ይችኛዋን ስንት ነው የምትመጣው? ይቺ 16 ነው የምትሆነው። ለምን አምስት ለሁለት አካፍለን ይሄን አይደል የተሰጠን? ይሄን ለአምስት ለሁለት አካፍሉት አምስት አራተኛ ይመጣል። አምስት አራተኛን square ብታረጉት፣ አምስት አራተኛን square ብታረጉት 25 16ኛ ይመጣል ይሄኛው። Okay፣ ስለዚህ ይሄንን እንደደመርን እዚች ጋም ምን እናደርጋለን? ይችኛዋም 16 ሆናለች ማለት ነው። አሁን የዚህ ሲመጣ ምንድነው የሚሆነው ማለት ነው? X plus ምንድነው የሚሆነው ማለት ነው? Five over four 5 over four square ነው የሚሆነው ማለት ነው። አሁን እና እንስራው እስኪ። ይሄኛው complete ይሄኛው ምንድን ማለት ነው? Complete square ይመጣልናል ማለት ነው አይደል? ስለዚህ ይሄን ስሩት። ይሄን ብሰራው x square ይመጣል። ከዛ ምን ታደርጋላችሁ? ይሄን ስታበዙት አምስት five over four x አይደል ይመጣው። ከዛ ይችን በሁለት ታበዟታላችሁ። ሁለት በሁለት ምን ይሆናል? ሁለት በሁለት cancel ይሆናል አይደል? ሁለት በሁለት cancel ሲሆን five over two x አይመጣም? ይሄው ራሱ መጣ ማለት ነው። ከዛ ይሄን ስታበዙት ደግሞ 25 16 አይመጣም? ትክክል ነው መልሳችን ማለት ነው። Nice, okay። አሁን ምንድን ነው የምናደርገው ማለት ነው? ይሄንን እናመጣለን ማለት ነው። ሶስት ሁለተኛ ሲቀነስ 25 16ኛ ማለት ነው። ስለዚህ ቺ plus ነች equal to zero ማለት ነው። አሁን ይሄን ስራ ይሄንን ስንት ይመጣል? ይሄ 16 ነው የጋራ የሚሆነው። 16 ለሁለት 8 ነው። 8 በ3 24 ነው። ሲቀነስ 25 ይመጣል ማለት ነው። ይሰራ 25 ይመጣል። ስለዚህ ይሄ ስንት ይመጣል? Is equal to ይሄ 0 ነው። ይሄኛው እዚህ እንዳለ x 5 over 4 square አይደል? ስለዚህ ይሄ plus አይደል? ይሄ እንደዚህ ሆኖ ይችኛዋ እንደዛ አንድ አድርገን ስለወሰድናቸው ማለት ነው። እነዚህን ይሄው እንደዛ መተነዋል። ስለዚህ ሲመጣ ይሄ ምን ይሆናል? X plus 5 over 4 square፣ ይሄ ስታቀናነሱት negative 1 over 16 ይመጣል ማለት ነው። Is equal to 0። ይሄን ወደዛ ማድረግ እንችላለን አሁን ማለት ነው። X plus 5 over 4 square is equal to 1 over 16 ይመጣል አይደል? ስለዚህ አሁን ምን እናደርጋለን?
ይሄንንም ምን እናደርጋለን? Power ኡን በ one over two፣ ይሄንን በ one over two እናበዛለን። ይሄንንም power ኡ one over two እናደርገዋለን ማለት ነው። ስለዚህ ይህን ስንሰራ ምን ይሆናል? ይቺ በዚህ cancel ስለምትሆን x plus 5 over 4 ይሆናል። አይታር 5 over 4 ይሆናል equal to ይሄ ደግሞ ስንት ይመጣል ማለት ነው? ይሄ in the radical plus or minus ነው የሚሆነው ብለናል። Plus or minus in the radical ስንት? 1/16። ይሄ ደግሞ ምን እናደርጋለን ማለት ነው? X plus 5 over 4 አይደለ? ይሄኛው ደግሞ ሲወጣ plus or minus አንድ ስንተኛ ይመጣል? አንድ አራተኛ ይሻር። ስለዚህ x equal to እቺ ወደዛ ስትመጣ negative 4 over 4 plus or minus አንድ አራተኛ ይሆናል። ስለዚህ solution set ኣችን የሚሆነው ሁለት ናቸው ማለት ነው። እነሱም የመጀመሪያው x value ሊሆን የሚችለው negative 5 4 plus ምንድነው 1 over 4 አለ፣ or የ x value ሊሆን ደግሞ በ positive ስንወስድ ደግሞ ነው negative 5 over 4 ሲቀነስ አንድ አራተኛ። ይሄ መደመር ነው፣ ይሄ መቀነስ ነው ማለት ነው። ይሄ መደመር ነው፣ ይሄ መቀነስ ነው። ሲሰሩት x denominator ኣችሁ አንድ ነው፣ አራትን ትወስዳላችሁ። ከ negative 5 negative 5 plus 1 ነው የሚሆነው። ስለዚህ ይሄ ስንት ይመጣል ማለት ነው? Negative 4 ስንት? Negative 4 አራት ይመጣል ማለት ነው። Negative 4 አራት ይመጣል። x is equal to negative 1 ይመጣል የዚህኛው ይሳር። ስለዚህ ይሄ negative 1 ይመጣል። የዚህኛውን ደግሞ ስትሰሩት ምን ይመጣል ማለት ነው? X is equal to አሁንም እንደተባለው አራት ይወሰዳል። ይሄ negative 5 negative 1 ነው የሚሆነው። ይሄ ደግሞ ምን ይሆናል ማለት ነው? Negative 6 over 4 ይመጣል ማለት ነው። ስለዚህ የዚህ መልስ ምን ይሆናል? Negative 3 over 4 ይሆናል ማለት ነው። በሁለት በሁለት ስናካፍል negative 2። ስለዚህ የዚህ solution set ኣችን ምንድነው የሚሆነው ማለት ነው? Solution set ኣችን ማን ነው የሚሆነው? Negative 1 እና negative 3 over 2። ስለዚህ check ማድረግ ትችላላችሁ። Negative አንድን ብትተኩ ለምሳሌ negative አንድን ተኩ እዚህ ላይ ዜሮ አድርጉ። ይሄ negative አንድ ብትተኩት ምንድን positive ነው ሁለት ይሆናል። Plus ታደርጉታላችሁ። ይሄ አምስት ነው። Negative 5 አይደል የሚወጣው? Negative አንድ ስለሆነ አምስት ይመጣል። ይሄ plus 3 ነው is equal to 0 አይሳ ሁለት ሶስት እና ሁለት አምስት ነው። ስትደምሩት ይኸው ዜሮ መጣ። ስለዚህ ትክክል ነን ማለት ነው። Okay፣ ይችን በዚህ አይነት መልኩ እነዚህን ሰርተናል። ይችኛዋን ተለማመዱባት ማለት ነው። Okay፣ ይሄንን ጨረስን። የመጨረሻዋን እንግዲህ የ quadratic አሰራር የምንሰራበትን exercise እንሰራና የዛሬውን እንጨርሳለን ማለት ነው። ይሳል እነዚህን አራቱን exercise ኦች ጥቅልል አድርገን በዚቺ ተማርናት ማለት ነው። ይሄን ነገር እሺ፣ እዚችኛዋን ስሰራ ደግሞ ምንድን የምናደርገው የቷን እንስራ ማለት ነው። የዚችኛዋንና የ A ንና የ C ልስራላችሁ እና ሌላውን እናንተ ትሰራላችሁ። እሺ፣ ይሄ ደግሞ using quadratic formula to solve the following የሚለው ደግሞ quadratic formula በመጠቀም ነው ማለት ነው። ስለዚህ የ A ን ለመስራት quadratic equation ለመጠቀም እነዚህን ምን ማድረግ አለባችሁ? Coefficient ኣቸውን ማውጣት አለባችሁ። ስለዚህ የ A value የምንለት A B C የምንለው ማውጣት አለብን። ስለዚህ quadratic equation ስንሰራ ፎርሙላው ልጻፍላችሁና ከዛ ምንድን ነው የሚለውን እንሰራለን እናያለን። Negative b plus or minus in the radical b square minus 4 ac ሲካፈል ለ two a ነው። በዚህ ፎርሙላ ነው የምትሰሩት ማለት quadratic ላይ ስሩ ስትባሉ እና በዚህ ፎርሙላ በሶስቱም ደስ ባላችሁ መንገድ ከላይ ከዚህ በፊት part 7 ላይ በሰራነው በዛ መንገድ ጠቅላላችሁ መስራት ትችላላችሁ። Okay፣ ደስ ባላችሁ እና መልሳችሁ ግን አንድ አይነት ነው። እሺ፣ አሁን ምን እናደርጋለን? A ምንድነው B ምንድነው የምንለው ካልን የ x coefficient ሁልጊዜም leading coefficient የምንለው የ x degree leading coefficient a የምንላት እቺ a ስንት ነች? እቺ ጋር አንድ ነች ማለት ነው። B ማለት የ x coefficient ምንድን ነው ማለት ነው? Middle ብለን የምንጠራው coefficient middle x coefficient የምንለው ነው። ይሄ የ b ደግሞ 3 ነው። ከዛ c ላይ ደግሞ አንድ ነው ማለት የ c value አንድ ነው። አሁን በዚህ ፎርሙላ መሰረት አስገብተን እንሰራለን። X is equal to እዚህ ጋር b ያችን 3 ነው፣ negative 3 ይሆናል plus or minus ከዛ in the radical ታደርጋላችሁ። b ማለት 3 ነው፣ 3 square ይሆናል minus 4 ይለናል። የ a value ስንት ነው? አንድ ነው። ከዛ የ c value አንድ ነው ማለት ነው። ይቻር ስለዚህ ምን ሆነ? X negative 3 ይሄ ለማን ነው ብለናል? Two a ሲካፈል ለ two a እንዳረሳ ይሄ two a ዘጋ ስላለ plus or minus እናረገና in the radical ይሄ ስንት ነው? 9 ይመጣል ሲቀነስ አራት ይመጣል ማለት ስለዚህ ይሄንን over two ታረጉታላችሁ a ማለት አንድ ስለሆነ ማለት ነው። ስለዚህ እቺ ስትሰሯት negative 3 plus or minus in the radical ስንት ይመጣል ማለት ነው? አምስት ይመጣል ማለት ነው። ለምን ከዘጠኝ ላይ አራት አምስት ስለሆነ ሲካፈል ለሁለት ታረጉታላችሁ። አይሳር ስለዚህ ይሄ ሲሆን የዚህ መልሳችን የ x value ኣችን ሊሆን የሚችለው እነማን ናቸው? ሁለት ነው solution set ኣችን። ስለዚህ solution set ብለን እንመልስ። Solution set ኣችን ሊሆን የሚችለው ምንድን ነው?
Negative 3 plus in the radical 5 over 2 እና negative 3 minus in the radical 5 over ስንት ነው? 2። ስለዚህ እነዚህ ናቸው solution set ኣችን እና በዚህ መሰረት ይችን ትሰራላችሁ። Okay፣ የ C ን እንስራ። የ C ን ስትሰሩ 2 x square ነው የሚለኝ። 2 x square minus 3 x minus 3 x plus 1 minus 1 ነው የሚለኝ። Minus 1 is equal to 0። የዚህ ስትሰሩ ደግሞ የ a value ስንት ነው? ሁለት ነው። የ b value 3 ነው። የ c value ደግሞ negative 1 ነው። ስለዚህ x equal to negative b plus or minus in the radical b square minus 4 ac over 2 a ታረጉታላችሁ። ስለዚህ ይህን ለመስራት ምንድን ነው የምታደርጉት ማለት ነው? Value መተካት ነው። ስለዚህ የ x value 3 ነው፣ negative 3 ይመጣል። Plus or minus ነው። ቺ plus or minus ነች። ከዛ in the radical b 9 ነው የሚሆነው፣ 3 square ነው የሚሆነው፣ minus 4 አለ። ከዛ ምንድን ነው የ a value ሁለት ነው። ከዛ የማን value? የ c value negative 1 ነች። እቺን ነገር እንዳትረሱ negative 1 ነች። እንደዚህ ታረጉታላችሁ። ስለዚህ ሲካፈል ለስንት ነው? ሁለት ስለሆነ የ a value ሁለት ስለሆነ እዚህ ጋር ሁለት ሲባዛ በሁለት ይሄ ስንት ይሆናል? አራት ይሆናል ማለት ነው። ይሳር ስለዚህ ስንሰራ ምን ይሆናል ማለት ነው? X is equal to negative 3 plus or minus in the radical 9 ይሆናል። እዚህ ጋር ይቺ negative ስላለች ይቺኛውን plus ስለምታረጋት አራት ሲባዛ በሁለት፣ አራት ሲባዛ በሁለት ስንት ነው? ይሄ ስምንት፣ positive ስምንት ይሆናል። Okay፣ ስምንት ይሆናል። ለምን? ይቺ negative ስላለች positive ስለሚያደርገው ማለት ነው። ለምን? ብዜት ስለሆነ ይሄ እንደዛ አድርገን ከውጭው ጋር ስለምናበዛው እንደዛ አድርገን ከሰራን በኋላ ምንድን የምናደርጉት እንደዚህ ስለምታበዙት ይሄን አራት ሲባዛ በሁለት ስምንት አይደል? ስምንት ሲባዛ በ negative one negative ስምንት፣ negative ስምንት፣ negative ስምንት negative ስምንት ሲባዛ በ negative negative ነው። ስለዚህ አይሳ ይሄ ይመጣል ማለት ነው። ከዛ ምንድነው የምታደርጉት? Negative 3 plus or minus in the radical ስንት ይመጣል? ይሄ 17 ይመጣል ማለት ነው። ይሻል 17 ይመጣል። ሲካፈል ለስንት ነው? ይሄ ለአራት ነው የሚሆነው። ስለዚህ solution set ኣችን የሚሆነው ምንድን ነው? Negative 3 plus in the radical 17 አራተኛ እና negative ደግሞ negative 3 negative in the radical ስንት 17 ሲካፈል ለስንት ነው? ለአራት ታደርጉታላችሁ። ስለዚህ መልሳችን ይሄን ይመስላል እና በዚህ አይነት መልኩ ምን ማድረግ ትችላላችሁ ማለት ነው፣ መስራት ትችላላችሁ ማለት ነው። Okay፣ ይሄንን ይመስላል ማለት ነው exercise ኦቹ። ሌላ ያልሰራኋችሁ እናንተ እንደምትለማመዱት ተስፋ አደርጋለሁ። Next time ደግሞ part 9 ደስ በሚል በአማረ ሁኔታ discrimination የሚለውን ነገር ከ example ኦቹ ከ exercise ኦቹ ጋር ይዘን እንመጣለን። በሚቀጥለው እስከምንገናኝ ባላችሁ በሰላማችሁ ይብዛ እያልኩኝ ለዛሬ ቻው ነው፣ bye።